السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ፣ ዛሬ በድጋሚ በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት የሚሸጥ መኖሪያ ቤት ሳይሆን እኔ ቦታ ገዝቼ ነው እና የገዛሁት ቦታ ምን ይመስላል የሚለውን እስኪ በእናንተ እይታ comment ላይ አይታችሁ ታስቀምጡልኛላችሁ። አሁን ያው እንደሚታወቀው ታውቃላችሁ ኮምቦልቻ ላይ በተለይ ኮምቦልቻ ላይ በጣም ነው ቦታ የተወደደው። በጣም በሚሊዮኖች ቤት ሆኗል ጨዋታው እና በጣም ውድ ነው አሁን ሰዓት ላይ እናንተም ታውቁታላችሁ ብዬ አስባለሁ። ብዙዎቻችሁ ያው ቤተሰቦቻችሁን ስለምታስጠይቁ ለመግዛት በቻናል የምትከታተሉ ደግሞ ቻናሌ ላይ ስለምታዩት የምለቃቸውን የሚሸጡ መኖሪያ ቤቶች ዋጋ ስለምታዩት ምን ያክል ውድነቱ ይገባችኋል ብዬ አስባለሁኝ። እና እኔ ደግሞ በአቅሜ ሸመት ያደርኳትን ቦታ አሳያችኋለሁ፣ የትና ስንት እንደገዛሁት። እስከ ቪዲዮ መጨረሻ ድረስ አብራችሁን ሆኖ። እሺ ጓደኞቼ፣ እንግዲህ ቪዲዮውን አይታችሁት ከተመቻችሁ like፣ share እያደረጋችሁ መኖሪያ ቤቱ የገዛሁት መኖሪያ ቤት የፊት ለፊት የምታዩት መኖሪያ ቤት ነው። ይህ መኖሪያ ቤት የካሬ ስፋት 260 ካሬ ሜትር ነው። ሰፈሩ እስኪ የት ይመስላችኋል? ገምቱ። ከከተማ ወጣ ያለ መሆኑ ቦታው ላይ ያስታውቃል። ግን የት አካባቢ ይመስላችኋል? እስኪ አንድ ደቂቃ ጠብቃችሁና እነግራችኋለሁ። እስኪ ገምቱ። ቪዲዮ እንዳያችሁ እስኪ ገምቱ። እና አሁን ላይ ያው እንደምታውቁት ኮምቦልቻ ላይ ቦታ በጣም ተወዷል። እንኳን መኖሪያ ቤት ያለው አይደለም ባዶ ቦታ ራሱ 150 ካሬ ከሚሊዮን በላይ ነው ወደ ከተማ ያለው ማለት ነው የሚገኘው። እና ደግሞ እኔ ደግሞ እንደ አቅሚቲ ወጣ ብዬ ከከተማ የሸመትኩት ማለት ነው። ይህን የምታዩትን ቦታ በቃ አሁን ልንገራችሁ፣ ሰፈሩ የሚገኘው ሚጢቆሎ ላይ ነው። ይህ መኖሪያ ቤት የሚገኘው ሚጢቆሎ ሰፈር ላይ ማለት ነው። ካሬው 260 ካሬ ሜትር ነው ብያችኋለሁ። ግብር የሚገበርበት ቦታ ነው። በነገራችን ላይ ሚጢቆሎ ሙሉ በሙሉ ህጋዊ ካርታና ፕላን ያለው አይደለም። እንግዲህ አንድ ከተማ አልቶ ምንም አልቀራትም። ሚጢቆሎ ሰፈር የምታውቁ ልጆች ታውቁታላችሁ። በጣም ሰፊ ሆኗል ከመጠን በላይ፣ ግን ሙሉውን ምንም አይነት ካርታና ፕላን የለውም። ህጋዊ ሰፈር አይደለም። አሁን እንደተወራው መስከረም ላይ ጀምሮ እንደሚለካ ነው እንትን የተባለው። ወደ ክፍለ ከተማ ተካቷል። ቢራሮ ክፍለ ከተማ በሚለው ተካቷልና ከመስከረም ጀምሮ እንደሚሰጠው ነው information ኑ ያለኝ እንደሚለካ። እና እኔ ደግሞ አሁን በአቅሜ ሸመት አድርጌያለሁኝ ወደዛ እላችኋለሁኝ። ይሄን ቦታ የገዛሁት 700,000 ነው። ርካሽ ነው። በነገራችን ላይ አሁን ባለበት ዋጋ ሽያጭ ርካሽ ነው። ለምን እዛ ሚጢቆሎ ላይ ራሱ ታምናላችሁ 2 ሚሊዮን ድረስ የተሸጠ ነው ቦታ ብላችሁ ህጋዊ ያልሆነ ማለት ነው። የራሴ ዘመድ የራሱ ወር ምናምን ቢሆነው 1.5 ገዝቷል እዛው ሚጢቆሎ ማለት ነው። 1.5 እንደነገርኳችሁ ሰፈሩ ሙሉውን ነው ብያችኋለሁ። ሚጢቆሎ ካርታና ፕላን የለውም። መስጂድ አለ፣ አንድ መስጂድ እዛ ሄዶ መስጂድ የሚባልና አንድ ህንጻ ብቻ አለ መሰለኝ ህጋዊ ካርታና ፕላን ያለው እንጂ ሌላው ሙሉ ሰፈሩ ምንም አይነት ካርታና ፕላን የለውም። እና ከመስከረም ጀምሮ እንደሚለካ ነው information ኑ ያለኝ። ወደ ክፍለ ከተማ መካተቱን አይቻለሁኝ፣ በማስረጃ የተረጋገጠ ነው። ቢራሮ ክፍለ ከተማ በሚለው ተካቷል። እና ከተለካ በጣም ጥሩ ዋጋ ያወጣልኛል ማለት ነው የገዛሁት። ኢንሻአላህ ከአላህ ጋር ለትርፍ ነው አተርፍበታለሁ ብዬ ነው የገዛሁት። እና ያው ለመኖሪያ አይደለም፣ ግን ከተለካ ደግሞ በዚህ ዋጋ ይናፍቃል ማግኘት ማለት ነው። ህጋዊ ወደ ህጋዊ ከሆነ በዚህ ዋጋ ይሄ መኖሪያ ቤት አበደን አይገኝም። በአሁን ሰዓት ራሱ በርካሽ ነው የገዛሁት እንደ አጋጣሚ ሆኖ ማለት ነው። እና መኖሪያ ቤት መግዛት ለምታስቡ ልጆች እስኪ እንግዲህ መጀመሪያ ላይ እስኪ የኔ መኖሪያ ቤት አስተያየታችሁ comment ላይ አስቀምጡልኝ። እስኪ በእናንተ እይታ ምን ይመስላል? ውድ ነው ወይስ ቆንጆ ነው የምትሉኝ? እስኪ comment ላይ አስተያየታችሁን አስቀምጡልኝ። እንደኔ ያው ቦታውም ላይ ስላለው ስለማቀው አየሩም አሁን ያለበትን አየር ስለማቀው በጣም ርካሽ ነው ብዬ ነው የማስበው። ርካሽም ነውም ደግሞ ትክክል። እስኪ እናንተ ደግሞ እስኪ comment ላይ አስተያየታችሁን አስቀምጡልኝ። አሁን ይቺን እንግዲህ እንደምታያት አጥሩ ራሱ ዝም ብሎ አጥር ነው። መኖሪያ ቤቷም ዝም ብላ ናት። መኖሪያ ቤቷ ግን እንደዚህ ሆና ግን ተከራይታለች። በነገራችን ላይ መኖሪያ ቤቱ እንደዚህ ሆኖ ተከራይቷል። 600 ብር ተከራይቷል። አጥሩ እንደምታዩት ነው። አጥር አለው አይባልም። እና አሁን ይቺን እኔ ፏ አረጋትና አጥሯ ምናምን ያው በአቅሜ በጠርብም ቢሆን በቆርቆሮም በቻልኩት አቅሜ አጥሬ። በነገራችን ላይ በአሁን ሰዓት ቆርቆሮ ራሱ በጣም ውድ ነው፣ ጠሩም እንደዛው እና እንደዚህ በቀላል ዋጋ የሚባል አይደለም። ግን ዞሮ ዞሮ በግንብ እንኳን ማጠር ባልችልም በአንዱ ወይ በቆርቆሮ በጠርብ አጥሬ ፏ አድርጌ ከተለካ በኋላ ለመሸጥ አስቤ ነው። ምን ትሉኛላችሁ ሀሳቤን? እና በቦታ ቢዝነስ ላይ መስራት ለምትፈልጉ ልጆች እየገዛችሁ ብትሰሩ በጣም አሪፍ ትርፍ አለው። ወላሂ ቆንጆ ትርፍ አለው እና እየገዛችሁ ብትሰሩ ብዬ መክራችኋለሁ ማለት ነው። ለነገርኳችሁ እኔ ይሄንን ልኖርበት አይደለም ለትርፍ ነው የገዛሁት። ትንሽ እንትን ብዬ ይችን አጥሯ ምናምን ነው እንደምታዩት እንዳልኳችሁ አስተካክላታለሁኝ። ከዛ ከተለካልኝ በኋላ ጆሮ ኑሯል። በዚህ ዋጋ በኋላ አይገኝም ማለት ነው። አብደን አይገኝም እንኳን በኋላ በአሁን ሰዓት ላይ ራሱ በጣም ርካሽ ዋጋ ነው ባለው ዋጋ እንደነገርኳችሁ 1.5 የራሴ ቤተሰብ ነው ሚጢቆ ላይ ገዛ የዛሬ ወር ማለት ነው። 1.5 ሚሊየን ሚጢቆሎ ላይ ማለት ነው። እና ይህንን ይመስላል እንግዲህ እኔ የገዛሁት መኖሪያ ቤት እንዳቅሜ የሸመትኩትና መኖሪያ ቤት መግዛት ለምታስቡ ልጆች ኮምቦልቻ ላይ በተለይ ብዙዎቻችሁ በቤተሰቦቻችሁ የሚያስጠየቃችሁ እያያችሁት ነው ያለውን መረጃ፣ ትክክለኛ መረጃ እየተረዳችሁ ነው። አንዳንዶቹ ደግሞ ያልተረዳችሁኝ ሀታማ ቀርበው መኖሪያ ቤት በጣም ውድ ነው፣ እንዴት የተጋነነ ነው ያንቺ ምናምን ትሉኛላችሁ። አውቃለሁ፣ እረዳችኋለሁ። አቅማችሁን ከአቅማችሁ ጋር አይመጥንም ብዙዎቻችሁ። ግን ቢሆንም ትክክለኛው መረጃ ነው ግን እያቀረብኩላችሁ ያለሁት። ብዙዎቻችሁ ደግሞ ቤተሰቦቻችሁ እያስጠየቃችሁ አሁን ያለው ወቅታዊ ዋጋ እያያችሁ ስለሆነ አምናችሁ የተቀበላችሁ ነው። ትክክለኛው ዋጋ ገብቷችኋል ማለት ነው። ብዙዎቻችሁ ለምን ብዙዎቻችሁ በእኔ ራሱ ጠይቃችሁ የምትገዙ አላችሁ። ቤተሰቦቻችሁን የሚያስጠየቃችሁ አሁን ያለው ዋጋ ምን እንደሆነ ትክክለኛ ህጋዊ ህገወጥ ያን ነገር መረጃ ብዙዎቻችሁ ታገኛላችሁ መረጃውን። ብዙዎቻችሁ ደግሞ መረጃ ግማሾቻችሁ ደግሞ መረጃ የማታገኙት ደግሞ ውድ ነው ሳምናም ያላችሁ፣ ግን ኮምቦልቻ ላይ በጣም off እየሆነ ነው ያለው ቦታ። ካሁን በፊትም በሰፊው ዝርዝር መግለጫ ሰርቼበታለሁኝ ለምን እንደተወደደ፣ እንዴት ቦታ ኮምቦልቻ ላይ እየጨመረ እንዳለና አሁንም ምንም አይነት እንጃ በጣም ህዝቡ ቦታ ላይ ነው ትኩረት ያለውና ምንም አይነት የሚቀንስበት ነገር አላየሁም። ሁሉም እየጨመረ ነው ያለው እያደር እና ይሄንን ይመስላል። ቦታ መግዛት ለምትፈልጉ ልጆች ይሄኔ ግዙ፣ አቅሙ ላላችሁ ግዙ ብዬ ነው የምመክራችሁ። በአቅማችሁ የግድ ጸዳ ያለ ብሎኬት ቤት የግድ ጸዳ ያለ አጥር መኖር አይጠበቅበትም። ለምን ቀስ በቀስ ነው፣ ሁሉንም በአንዴ ማድረግ አትችሉም። ቀስ በቀስ በሂደት ሁሉንም ነገር ማድረግ ማስተካከል ትችላላችሁ። መግዛት ለምትፈልጉ እኔ ጽድት ያለ ነው የምገዛው፣ ብሎኬት ቤት ነው የምገዛው፣ አጥሩ ሁሉ ሙሉ finishing ያለቀለት ነው የምገዛው ምናምን ብላችሁ ብር አታስቀምጡ። እየሰራችሁ ቀስ በቀስ ሁሉንም በሂደት ማድረግ ትችላላችሁ ነው የምለው። እንግዲህ ቪዲዮዬን እዚህ ላይ ላበቃ ነው። ወሬ አብዝቼባችኋለሁኝ፣ ይቅርታ እላለሁ። ቪዲዮውን እንግዲህ አይታችሁት ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share ታደርጉ በፎቶ ይቃለው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።